ስለ ሀገር ኢትዮጵያ ኃይለ ገብረስላሴ ነው የሚያሳየኝ፣ ፎቶን ማለት ነው። እዛች ውስጥ ቁጭ ብዬ እንደዚህ ፍጥጥ ብዬ ነው ውሃ ውስጥ ነው የሚያሳየኝ፣ ውሃ ላይ እና ኃይሌ ገብረስላሴ እሱን ነው ያሳየኝ። አጠገቡም መድኃኔዓለም ያለ ይመስለኛል። ኃይሌ ገብረስላሴ ልጅም አሁን ባለበትም እያደረገ ነው የሚያሳየኝ ማለት ነው። የዓለም ሕዝብ ቢሰበሰብ እንደዚህ አይነት ጫጫታ የለም፣ እንደዚህ አይነት ጩኸት የለም እዛ ቦታ ላይ ማለት ነው።
ምንድን ነው ብለህ እስክታስብ ድረስ ማለት ነው። በቃ አባቴ እባክህ በቅፍ ውስጥ ቢያንስ ክተተኝና አሳየኝ፣ እኔ አባቴ የለኝም ብዬ በጣም በቃ እንትን አልኩትና
በጣም እልፍ መላእክት እንዲህ ናቸው ብለህ መቁጠር አትችልም። በጣም ትልቅ በቃ መላእክቶች ማለት ነው ይመጣሉ። ከዛ ውስጥ ግን ከፊት ቀድሞ እንደዚህ ሲመታ እንትኑ የቅዱስ ሚካኤል አለ አይደለ? ቁጭ ብሎበት ሚዛን ይዞ መስቀል ይዞ ያለው እሱን ይዞ ከፊት ለፊት ይመጣል። መድኃኔዓለም ሸዋክሌ ሊደፋበት የመድኃኔዓለም የለም ስላድኖ በቃ ላይ ላይ ወደቀ ማለት ይቻላል። ስላሴን በሶስትነት ማለት ነው። መጀመሪያ ራሱን ያሳየኝ፣ ከዛን ሶስትነቱን አሳየኝ ማለት ነው። በቃ በአይኔ በብረቱ ተነስቼ አየኋቸው። እግዚአብሔር አብ በሰማይ ላይ ነው፣ በጣም በትልቁ በጣም በትልቁ ማለት ነው። እጁን ዘርግቶ በጣም ረጅም ጠየም ያለ ሰውዬ አንቺ አለኝ፣ ለምንድን ነው ጸበሌን ማሰጪው? ጸበሌ ለምንድን ነው ለወጣቱ ማትሰጪው አለኝ። ከዛም ጉልበቱን ይዤ እሰጣለሁ ይቅርታ አድርግልኝ ብዬ በጣም ለምኜው ለካ ልክ እሱ እንደዚህ እያናገርኩት እያለ ዞር ስል እዛ ቦታ ላይ እሱን ያገኘሁበት ቦታ ላይ ሲኒ ተዘርግቷል። ሲኒው ያቺ የሲኒዋ ቦታ በጣም ነው በቃ ceremony እንትን ስል እኔ normally እኔ ቡና እንትን አልልም።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራትና ክቡራን ተመልካቾቻችን ይህ ዶርቃ መንፈሳዊ ሚዲያችን ነው። በዶርቃ ሚዲያ ልዩ ልዩ መንፈሳዊ ይዘት ያላቸውን መርሃ ግብሮች ወደ እናንተ የምናደርስ ይሆናል። እንግዲህ በሰማዕቱ ቅዱስ ጊዮርጊስ በበርሜል ጸበል ተፈውሰው ምስክርነታቸውን የሚሰጡን ልዩ ልዩ የሆነላቸው የተደረገላቸውን ድንቅ ነገር የሚመሰክሩ እህቶችና ወንድሞች፣ እናትና አባቶች፣ ምዕመናንና ምዕመናትን ወደ እናንተ ይዘን እንቀርባለን። ለዛሬ አንዲት እህታችን ስቱዲዮ መጥታ ምስክርነቷን ልትሰጥ ከእኔ ከወንድማችሁ መምህር እንግዳ ወርቅ ጋር ቆይታ ታደርጋለች። እህታችን እንኳን በሰላም ወደ ስቱዲያችን መጣሽ። አሜን። ስምሽንና ከየት እንደመጣሽ እንተዋወቅ።
ስሜ ዝናሽ ንጉሴ ይባላለሁ። የመጣሁትኝ ከየካባዱ።
ሰማዕቱ ቅዱስ ጊዮርጊስ ድንቅ ካደረገላቸው ምዕመናን መካከል ደጋግሞም ወደ ስፍራው እንደተጓዘ ሰው እስቲ የመጀመሪያ ጊዜ ስለ ሰማዕቱ ድንቅ ስራ ስትሰሚ በምን አይነት ሁኔታ ነበር የሰማሽው?
እሺ፣ ከምንም በላይ እግዚአብሔር አምላክ ይመስገን ለዚህ ሰዓት ስላደረሰኝ። እናቱም ድንግል ማርያም ክብር ይግባት እናቴ። አንደበቴን ደግሞ ገርታ አንደበቴ ላይ ቁጭ ብላ እሷ እንድታወራ የእሷ ፈቃድ ይሁን። ምክንያቱም እኔ የማወጣው ኮልታፋ ነው፣ እሷ ስትናገር ግን ሰውን ሁሉ ያስተካክላል፣ ይመክራል፣ ይገስጻል። ቢፈቅድ እግዚአብሔር ሁሉንም እዛ ቦታ ላይ ልጆቿን ሁሉ የምታደርስበት ነው ይሄ መርሃ ግብር ማለት ነው። ሰማዕቱ ቅዱስ ጊዮርጊስ ልሄድ ያሰብኩት ያው እንደ ማንኛውም ሰው እንትን ነው በቃ ዩቲዩብን የምትከታተለው እሱን እያየሁኝ እንደውም እህቴ እንዳለችው የመምህር ሄኖክን የእሳቸው ምስክርነት ነበር እኔ ራሱ የሰማሁት ማለት ነው። እና በቃ በጣም ነው የሚያነሳሳው፣ ያ ቦታ ይናፍቃል፣ በቃ በጣም ነው የሚናፍቅ ማለት ነው። እና በዚህ መካከል እያለሁኝ በቃ አምላኬ እባክህን ፍቃድ ቢሆን ለዚህ ቦታ አድርሰኝ ብዬ በጣም ጠይቀው ነበር። እና ፍቃዱ ሆኖ እሱ ለዛ ቦታ አድርሶኛል፣ ወስዶኛል ማለት ነው። እና በዚህ መንገድ ነው ያየሁት ያንን ቦታ።
መልካም። ያው ብዙ ሰዎች በዩቲዩብ መጀመሪያ በዩቲዩብ አይቼ ወይ ሰው ነግሮኝ በዚህ በመገናኛ ብዙኃን በተለያየ መልክ ሰማው ይላሉ። ሲሰሙ ግን አንዳንዶች የመጠራጠር የሚደረገውን ነገር አይ ይሄማ ብሎ ስም የመስጠት ነገሮች አሉና ከዛ ነገር አንጻር እንዳየሽ ነው ስለ ቦታው የተረዳሽው ያመንሽው ወይስ በሂደት በብዙ ተሞክሮ ነው?
እንዳየው አይደለም። በእርግጥ ያንን ቦታ ሳየው እንትን ይለኛል፣ በጣም ነው ያስፈራል። እንዴ አንድ ሰው እንዴት ነው ተሰውሮ እንዴት ነፍስና ስጋ ተለይተው መጠመቅ ይችላል የሚለውን ነገር በቃ ራሴ ሳወጣ ሳወርድ ከዛ በኋላ ነው በቃ በጊዜ ሂደት ነው ነገሮችን እንትን እያልኩ የመጣው እንጂ በአንዴ እዛ ነገር ውስጥ አልገባሁኝም። በቃ በሂደት በሂደት ፍቃዱ ሲሆን ደግሞ በጸሎት እየጠየቅኩት ፍቃድ ቢሆን እዛ ቦታ ላይ አድርሰኝ ብዬ ነው እየጠየቅኩትኝ እንትን የነበረው። እዛ ቦታ ላይ ለመድረስም ፍቃዱ ሆኖ ነው እንጂ በራሴ ምንም እንትን ብዬ አይደለም።
መልካም። ለመጀመሪያ ጊዜ መቼ ነበር የተጓዝሽው?
2014 እንደዛ አካባቢ።
በአውቶቡስ በሚካሄድበት ጊዜ ማለት ነው።
በአውቶቡስ በሚካሄድበት ጊዜ።
የስንት ቀን ጉዞ ነበር?
2። እንሄድ በእርግጥ ያው በመኪናም ስለሆነ 2 ቀን ሙሉ ስለሆነ ደግሞ እንደዚህ አይነት ጉዞ ተጉዤም አላውቅም እኔ እና በጣም እንትን እያልኩ ነው፣ ይከብዳል። ወደዛ ደግሞ ትንሽ ከባህር ዳር ወደዛ አለፍ ስትል ደግሞ በረሃ ነው፣ ሙቀት አለ በጣም አትችለውም። እና ያንን ሁሉ ተቋቁመን ግን ያው ቦታ ደረስን። ሙቀት አለው በጣም ኃይለኛ ሙቀት ነው ያለው። እሁድ ቀን የደረስነው እዛ። እሁድ ቀን ከደረስን በኋላ ያው ሰኞ ቄደር ነው። ቄደር ተጠመቅን እና በሳምንት አንዴ ነው የሚደርሰው ጸበሉ ማለት ነው። እኛ በሳምንት አንድ ቀን ደርሰን ቢሽ ነው አርብ ነው እንደዚህ መሰለኝ።
ከሰኞ ጀምሮ ወረፋ ጠብቃችሁ ማለት ነው።
ወረፋ እንጠብቃለን። አዎ ያው አርብ ደረሰን። ያው ጉጉት ነው የመጀመሪያ ቀን የትኛውም ሰው ሲገባ እዛ ቦታ ላይ በጉጉት ስለሚገባ ምንም አትፈራም። ያው ግርማ ሞገሱንም ምኑንም ሁሉንም ብታውቀው ካልቀመስካት ትንሽ አታውቃት ያንን ቦታ ማለት ነው። ከዛን ሄደን ታሰረን ቁጭ አልን። በቃ የሚባሉ ነገር ነው ቁጭ ብለህ የምታዳምጠው። ማጥንቱም ታሸታለህ፣ መታሰሩ አለ፣ ይሄ የፈረስ ኮቴ የሚባለው ሁሉንም ታዳምጣለህ ቁጭ ብለህ። እኔም የመጀመሪያ ቀን እንትን ምንድነው በርሜሉ ጋር ነው ወስደው ቁጭ አድርጎኝ ማለት ነው። እና ትፈራለህም አንድም አታውቅም። ከዛን በቃ መጣ ኮኮኮ እያለ ሁሉንም ነገር አዳምጬዋለሁ፣ አውቄዋለሁ እኔ። ከመጣ በኋላ በቃ ወሰደኝ። የሆነ በቀይ ነገር ውስጥ ነው፣ በቀይ ነገር ውስጥ ወሰደኝና መሀል ላይ የሆነች ኮከብ የምትመስል ፍንጣቂ ብርሃን ወደ እኔ አያታለሁ። ያችን ብርሃን እሷ ብርሃኗን እያየኋት ከዛ በኋላ አላውቅም ምን እንደሆንኩኝ። አንስቶ ሌላ ቦታ ላይ ያስቀመጡኝ። ምን ሆኜ ነው እዚህ ጋር የተቀመጥኩት ነው ያልኩትኝ። ከዛን ተመለስ ማለት በቃ ተነቀው ወጣ። ምንም ነገር አላየሁም፣ ያችኛውን ብቻ ነው ያየሁትኝ። ከዛን ሰው ወጣ በጣም አለቀስኩ። ጓደኞቼ ሁሉ ምስክር ናቸው። በጣም ነው ያለቀስኩት። ምክንያቱም የተደረገላቸው አንዳንዱ መላእክት አየን ይላሉ፣ አንዳንዱ ቅዱሳንን እመቤታችንን አየን ይላሉ። እኔ ደግሞ እናቴን በጣም ነው የምናፍቃት ለማየት ማለት ነው። እና በቃ ለምን አላየሁም እመቤቴ ኃጢአተኛ በሆን ነው እንዴ ብዬ በጣም አለቀስኩ። ከዛን ያው እናንተ ስትመለሱ እና ላይ ሲመለሱ እኛ እዛ ቀረን። ከዛ ከቀረን በኋላ አንድ ቀን ደረሰን ድጋሚ ማለት ነው። ከዛን ገባን። ከገባን በኋላ ያው ታሰርን፣ እንደ ማንኛውም ሰው ታሰርንና ኮቴ መጣ። እያንዳንዷ ነገር ትከናወናለች እዛ ቦታ ላይ። ከዛም በቃ ሰወረኝ። ከሰወረኝ በኋላ ወንዝ ሁል ጊዜ ሲወስደኝ በቀይ ነገር መሀል ውስጥ ነው የሚወስደኝ። ዙሪያ እንደዚህ የተከበበ ቀይ ነው፣ በዛ ውስጥ ነው የሚወስደኝ ማለት ነው። ከዛን ወሰደኝ። በዚህ በኩል አንድ በቃ ማለት በልጅነቴ ከማውቃቸው ልጆች እኔን የሚያካክሉ በልጅነቴ ማለት ነው። እና እነሱ እንደዚህ ተደርድረዋል፣ በዚህ በኩልም እንደዚህ ተደርድረዋል እነሱ። ከዛን መሀል ላይ አውራ ዶሮ ቆሟል። ወንዝ አለ። ወንዝ ነው የሚለየን፣ በዚህ በኩልም በዚህ በኩልም እንዲህ ይዞ ነው የሚያሳየኝ። ከዛ በዚህ በኩል ያሳየኝና አንድ ልጅ አሁን እዚህ ማውቃታለች፣ እሷን ያሳየኝና ወንዝ ውስጥ ነው የሚጥለኝ። ጫጫታው በዚህ ዓለም ላይ የዓለም ሕዝብ ቢሰበሰብ እንደዚህ አይነት ጫጫታ የለም።
እንደዚህ አይነት ጩኸት የለም እዛ ቦታ ላይ ማለት ነው። ከዛ ከዚህ ደግሞ አውጥቶ ወደዚህ ሲከተኝ ሌላ ዓለም ነው። እዛችው ወንዝ ቦታ ሆኖ ግን ሌላ ዓለም በሌላ ረድፍ ማለት ነው። ሌላ ደግሞ በልጅነቴ የማውቃት ልጅ እሷንም ያሳየኛል። ከዛ በኋላ እንዲህ እያለ እያሰቃየ እንዲህ እያለ በዚህ ውስጥ እየከተተ ወንዝ ውስጥ ነው የሚከተኝ፣ በዚህ ከተተ ወንዝ ውስጥ ነው የሚከተኝ። ከዛ በኋላ ወጣሁ፣ ያው ነቃንና ወጣን። ከዛ በኋላ ያው ጸበል ጠጣለህ ወጥተህ ምን ትላለህ? ምክንያቱም ያቺ ብዙ ቀን ነው፣ እኛ 15 ቀን እንደዚህ ነው የተቀመጥነው ቢሆን ነው ጸበል እየጠጣን ግን ወጥቼ በጣም ነው የማለቅሰው። ማለት በቃ ለምን እንደ ሰው ለምን ለኔ አታደርግልኝ? እና ከዛ በኋላ በቃ ተመለስን። ያው የሴት ልማድ መጣና ተመለስን። በዛ ላይ ገና ነበር። እዚህ ስንደርስ ገና እንደነገ ነበር ማለት ነው። ከዛን እዚህ ደረስን። ከእንደገና ደግሞ በቃ የኔ ነገር የተጀመረው አሁን እቤት ነው።
እዛ ባለማየትሽ ስታዝኝ ነበር?
ለምን እመቤቴን አላየሁም? ለምን መድኃኔዓለምን አላየሁም? ምክንያቱም ብዙ ሰው እመቤታችን አየን ይላሉ፣ መድኃኔዓለምን አየን ይላሉ። ለምን እኔ አላየሁም? ከዛ በኋላ መጣሁኝ። በቃ ታመሰግናለህ። ምክንያቱም ያችን ቦታ የቀመሳት ሰው ሁል ጊዜ በፍርሃት ነው የሚኖረው። አሁን ለምሳሌ አንቺ ህይወት አሁን እንዴት ነው ብትለኝ፣ በቃ የፍርሃት ኑሮ ነው የምኖረው። የፍርሃት ስልክ እግዚአብሔርን ከመውደድና ከማክበር አንጻር በቃ አክብሬው ፈርቼው ነው እንድኖር እያደረገኝ ያለው ሰማዕቱ ማለት ነው። ከዛን እቤት መጣሁኝ። እቤት ከመጣሁ በኋላ በህልሜ ነው ብዙ ነገሮችን ያው የማየው ማለት ነው። እና በህልሜ እንደዚህ TV stand አካባቢ ላይ የሸዋ አክሊል የደፋበትን እዛ እያለው ለምን እዛ እያለው ሳንመለስ የመጀመሪያ ጥምቀት ተጠምቄ እንደዚህ በቃ ማታ ማታ ላይ እንደዚህ ዝም ብለህ ነው እንትን ላይ የምትተኛው መሬት ላይ እንጂ እንደዚህ አሁን እንዳሁን አዳራሽ ምናምን ነገር የለም። ከዛ እዛ አዳራሽ ምንድን ነው መሬት ላይ አንጥፈን እንደዚህ ተኝተን እንደዚህ ሰማዩን በጣም ነው የማየው። ሰማዩን በቃ የሆነ እንትኑ ይሄ ቁርጥርጥ ያለ ደመና እሱን ነው በቃ በጣም ያምራል፣ ወይኔ እንዴት ነው የሚያምረው እያልኩኝ ሌሊት ላይ እንደዚህ በቃ ውጭ ስለምንተኛ እንደዚህ እያየሁ ነው እና የምተኛው። ከዛ እንቅልፍ ትንሽ ነው ሸለብ አድርጎኝ የወሰደው። ሸለብ እንዳደረገኝ እዛ ያየሁት ደመና ምን ሆነ? እንደ ቅርጻ ቅርጽ ነገር ሆነ። ነቅቼ እኮ ነው እንደዚህ። ከዛ ደመና ሆነና የመድኃኒዓለም ሸዋ አክሊል የደፋበት የመድኃኒዓለም የለም ስላድኖ በቃ ላይ ላይ ወደቀ ማለት ይቻላል። እላይ ላይ ማለት ነው። በቃ እንዲህ መቶ ላይ ላይ ድፍት ያለው በቃ ደንግጬ እንደዚህ በቃ ባንኜ ራሱ የተነሳሁት እና በቃ አመሰገንኩት እግዚአብሔርን፣ በቃ አመሰገንኩት። ከዛን እቤት መጣሁ። እቤትም ከመጣሁ በኋላ በህልም እንደዚህ TV stand አካባቢ ላይ ነው የሸዋ አክሊል የደፋበት ስላድኖ እንትን ብሏል፣ ቁጭ ብሏል።
አለ
የለም የለም። እና እዛ ቦታ ላይ ቁጭ ብሎ አየዋለሁ። ሳየው አይኑን ይከፍታል ይገልጣል፣ ይከፍታል ይገልጣል። ወይኔ እላለሁ። ከዛም በቃ ጠጋ ብዬ ደግሞ አየሁት። አይኑን በቃ ሳየው ደግሞ አይኑን ርግብግብግብ ያደርጋል። ከዛ በኋላ እንደዚህ ዞር ስል በጣም ረጅም ጠየም ያለ ሰውዬ አንቺ አለኝ፣ ለምንድን ነው ጸበሌን ማትሰጪው? ጸበሌ ለምንድን ነው ለወጣቱ ማትሰጪው አለኝ። ከዛም ጉልበቱን ይዤ እሰጣለሁ ይቅርታ አድርግልኝ ብዬ በጣም ለምኜው ለካ ልክ እሱ እንደዚህ እያናገርኩት እያለ ዞር ስል እዛ ቦታ ላይ እሱን ያገኘሁበት ቦታ ላይ ሲኒ ተዘርግቷል። ሲኒው ያቺ የሲኒዋ ቦታ በጣም ነው በቃ ceremony እንትን ስል እኔ normally እኔ ቡና እንትን አይደለም፣ ያው ግን አንዳንዴ ቤት ያሞቃል የሚሉት ነገር አለ አይደለ? ለዛ ነገር ነው በቃ አንዳንዴ እሁድ ቀን ቡና ምናምን ነገር እንትን ብለው ያችን ቦታ ግን እሱ ለራሱ ፈልጓታል፣ ለራሱ ቦታ ማለት ነው።
በፊት እዛ ቦታ ላይ ቡና ታፈሉበት ነበር፣ ትዘረጉበት ነበር?
አዎ እዘረጋበት ቦታ ነበር። አዎ እና ለራሱ ፈልጎታል ያችን ቦታ አሁን ላይ ማለት ነው። ከዛን እንደዚህ ተዘርግቶ ምንድነው ሲኒና ጀበናው እንዴ ተሰብሯል፣ ለሁለት ተሰብሮ አየሁትኝ። ከዛን ስነቃ በጣም ደነገጥኩኝ። ወይኔ አምላኬ፣ ወይኔ አምላኬ አልኩኝ። በቃ በጣም ደነገጥኩኝ። በቃ ካሁን በኋላ እዚህ ቤት ውስጥ ቡና አይፈላም አልኩኝ። ምክንያቱም አንድ ጸበሌን ስጭኝ አለኝ። ሁለት ለምን ያንን ሲኒ ሰብሮ አሳየኝ። ጀበናው ኧረ ፍጹም አምጥተሽ ለምን አስቀመጥሽ?
ጸበል አልሰጥም ያልሽው ሰው ነበር?
ለወጣቱ ለምንድን ነው የማትሰጪው አለኝ። እኔም ሰጡኝ። ከዛ በኋላ በጣም ሰጡኝ። ከዛ ውስጥ ራሱ ከጎሮሮ ህመም ከበሽታ የዳነ ሰው አለ ሰጥቼው ማለት ነው። ከዛ በኋላ እያለ በቃ አሁንም በህልም ነው። ከዛም የሆነ ቅዱስ ሚካኤል ይመስለኛል፣ ቅዱስ ሚካኤል ነው እልፍ መላእክት ያየሁበትን ነው የምነግርህ። እዛ ያጣሁትን ነገር እቤቴ እንዳሳየኝ ነው እንጂ ይህንን ነገር አሁን ስናገር አሁን ህዝቡ እንዲረዳ የምፈልገው ለትምክት እንዳልሆነ፣ ምክንያቱም እኔ ማን እንደሆንኩ እግዚአብሔር ነው የማውቀው። እኔ አሁን እንዲህ እንዲህ ነው ብዬ ብናገር የሆነ ማንም እንትን አይልም፣ ግን ውስጥ ምስጢሬን የሚያውቅ እግዚአብሔር ስላለ ተገብቶኝም አይደለም ይህንን ሁሉ ነገር ማየው ማለት ነው።
ያው መሻትሽን እግዚአብሔር ስላየ በእንባ ስለጠየቅሽ
እና የሆነ በቃ ትልቅ የሆነ እንትን ፎቅ ይመስለኛል። እኔ ራሱ ስንተኛ ፎቅ ላይ ራሱ እንደወጣሁ ሁሉ አላውቅም። በጣም ትልቅ ነው ፎቁ እና በመስታወት ነው። ለምሳሌ ኮለን የቆመ ቢሆን ራሱ ያ ነገር ቢሆን እንዳለ ዙሪያው መስታወት ነው እና ከላይ በ airplane እንትን ይወረወራል። ሲወረወር እንትን ነው ምንድነው በማዳበሪያ ነገር ነው፣ ግን ምድር ላይ ሲወርድ እሳት ነው የሚተፋው። አሁንም ይወረወራል። መጠራው ግን ሁለት ነው። እመቤቴ ቅዱስ ሚካኤል፣ እመቤቴ ቅዱስ ሚካኤል ድረስልኝ፣ በቃ ድረሱልኝ ነው የሚለው። ከዛ በኋላ እንደዚህ ብዬ ወደ ላይ ሳይ በጣም እልፍ መላእክት እንዲህ ናቸው ብለህ መቁጠር አትችልም። በጣም ትልቅ በቃ መላእክቶች ማለት ነው ይመጣሉ። ከዛ ውስጥ ግን ከፊት ቀድሞ እንደዚህ ሲመታ እንትኑ የቅዱስ ሚካኤል አለ አይደለ? ቁጭ ብሎበት ሚዛን ይዞ መስቀል ይዞ ያለው እሱን ይዞ ከፊት ለፊት ይመጣል። በቃ ይሄንን አየው፣ አምላኬን አመሰገንኩት አመሰገንኩት። ከዛም በኋላ ቅዱስ ሚካኤል እንደዚሁ በቃ ጓዳ ነበር መተኛው፣ በቃ ሳሎን ልተኛ ብዬ እንትን አልኩት። ያችኛዋን ያሳየኝን ቦታ ግን ለጸሎት ቦታ አረኳት። ሳሎንም ቢሆን የጸሎት ቦታ አረኩት ማለት ነው። ያንን ቦታ ያየሁበት ያ ክብር ቦታ ነው በቃ ለእኔ ማለት ነው። ምክንያቱም ከዛ በኋላ ራሱ ብዙ ነገር ያየሁበት ቦታ ነው። እዛ ቦታ ላይ ሳሎን መጣንና እንደዚህ ተኝተን በቃ በህልሜ ነው ብዙ ነገር። ይሄኛው ግን ተነስቼ ነው በአይኔ በብረቱ ያየሁትን ነው የምነግርክ። ተነሳሁኝና ሌሊት ላይ በቃ ቀስቅሶ ያስነሳኛል። ቀስቅሶ አስነሳኝና መድኃኒዓለም ስላድኖ የሸዋ አክሊል ደፍቶ ያየሁበት ያልኩ ቦታ ላይ ስላሴን በሶስትነት ማለት ነው። መጀመሪያ ራሱን ያሳየኝ፣ ከዛን ሶስትነቱን ያሳየኝ ማለት ነው። በቃ በአይኔ በብረቱ ተነስቼ አየኋቸው። እቺ በእሳት ፍንጣሪ የተከበበች ከዚህ በላይ ነው አየኋቸው በአይኔ ማለት ነው። ተነስቼ ቁጭ ብዬ አየኋቸው። ከዛ እንደዚህ በእሳት ፍንጣሪ የተከበበች ናት። ከዛን አየኋቸው። ወይኔ ወይ አይኔ ነው ወይስ ምኔ ነው? በጣም በቃ ደነገጥኩኝ። ምክንያቱም እኔ ተገብቶኝ አይደለም እንደ ምሕረቱ ነው እግዚአብሔር እንደ ቸርነቱ ማለት ነው። ከዛን በ25 ነው ይሄን ያየሁት። በ26 የአቡነ ኪሮስ ስላድኖ እዛችሁ ቤተክርስቲያን ነው የደረሰኝ ማለት ነው። ስላድኖ ማለት ነው ደረሰኝና አመጧቸው ቤት ራሴ ወሰድኳቸው። እዛ አባ ኪሮስ እጣ ቆርጬ አዎ አዎ።
እጣ ቆርጠሽ ነው? ቤተክርስቲያን ውስጥ?
እና ቤቴ ያመጧቸው። ቤቴ ካመጧቸው በኋላ እሳቸው ላይ ራሱ ሌሊትን ራሱ ቀስቅሶ ነው የሚያነሳኝ። ቀስቅሶ ያስነሳኝና በቃ ልክ እንደተነሳው ደግሞ ወደ ስላድኖ ነው ማየው። ልክ እንደተነሳው ማለት ነው። ከዛ ሳይ አረንጓዴ ቢጫ፣ አረንጓዴ ቢጫ፣ አረንጓዴ ቢጫ፣ ቀይ መቁጠሪያ ሰርቶ ሰርቶ ስላድኗቸዋል አየሁ በአይኔ በብረቱ ማለት ነው። አሁንም አመሰገንኩኝ። በስንት በ26 በተከታታይ ነው ይሄንን ያየሁት። በ27 በቃ እንደዚህ አንቅቶኝ በህሊና ካለ አይደለ የመድኃኔ ዓለም ስላድኖ በጣም በሚያምር ቦታ በጣም በቃ ወይኔ አምላኬ ወይ እንደዚህ በቃ እኔ አሁን ለምሳሌ እናንተ እንደምናወራው አለ አይደል ቁጭ ብዬ ለራሴ ነው እንደዚህ የሚያወራው። ወይኔ አምላኬ ወይ እንዴት ነው የሚያምረው፣ እንዴት ነው የሚያምረው፣ እንዴት ነው የሚያምረው እያልኩኝ እያልኩኝ ነው በቃ እንትን የምለው ማለት ነው። እና ብዙ ነገሩን እቤት ነው የሚያደርግልኝ እቤት ማለት ነው። በቃ ብዙ ነገሩን እቤት ያደርግልኛል። እና መስቀልም አንዳንዴ መስቀልም በሰማይ ላይ እንደዚህ ያሳየኛል።
መስቀል ማለት ነው። እና የእመቤታችንን ስዕለ አድኅኖ
ነቅተሽ ነው እነዚህ የምታያቸው?
መስቀሉን አይ መስቀል በሰማይ ላይ በህልሜ ነው፣ በህልሜ ያቺ መስቀል እንደውም ሰው ሁሉ አይቷት ማለት ነው። እኔ ከዋሻ ውስጥ ይመስለኛል ወጥቼ ሰው ሁሉ አይቶት ከዛ ወይኔ ያመለጠኝ ይሄ መስቀል ሳላዩ በቃ አመለጠኝ ብዬ እንትን ስል ለእኔ ትንሽዬ መስቀል ብርሃን መስቀል አውጥቶ ለእኔ ያሳየኛል ማለት ነው። ሌላ ደግሞ የእመቤታችን ስዕለ አድኅኖ በትልቁ ከላይ እስከ ጫፍ በቤተ ክርስቲያን ላይ ተዘርግታ ማለት ነው። እሱ ሁሉ ያሳየኛል። በቃ እዚያ ያጣሁትን ነገር በሙሉ እዚህ ማሳየት ጀመረ። ከዛ በኋላ 2015 ነው መሰለኝ ተመለሰን ሄድን ከእንደገና። ከዛም በኋላ ተመለሰን ከመጣን ያው አልሄድንም። Normally ከእንትን የተመለስነው ከባህር ዳር ማለት ነው።
ከባህር ዳር። ያን አተት የተከሰተ ጊዜ ማለት ነው።
አተት የተነሳበት አዎ። በዚህ መካከል ምንድን ነው ግን ሰማዕቱ ሁል ጊዜ እየወሰደ ያጠምቀኛል ደጁ ሁል ጊዜ ማለት ነው። በህልሜ ወስዶ እንዳስጠመቀኝ እስካሁኗ ድረስ እስከመጣሁባት ቀን ድረስ ማለት ነው። ሁሌ ወስዶ ያጠምቀኛል እየወሰደ ቁጭ አድርጎ ተጠምቄ እወጣለሁ። በተለያየ ቦታውን እየቀያየርን ቢሆን መንፈሴ እዛ ቦታ ናት። እንደዛ ነው የሚሰማኝ ማለት ነው። ከዛ 2000 በቃ እንደዚቹም ደግሞ አንድ ጊዜ እህቴ በሄደች ቁጥር ለእሷም ሰጥቻት ነበረ፣ ስመ ክርስትና ሰጥቻት ማለት ነው። እና እሷ በሄደች እየተጠመቀች ባለበት በአምስተኛው ቀን ነው እንደዚቹ። ምክንያቱም እሷ እዛ ስትገባ እኔ ቤት ውስጥ ተጋ ነበር። በቃ ማለት በአቅሜ ማለት ነው መልካሙን እንዲያሳይ አምላኬ። ምክንያቱም ስለ አድኖኝ ይዛ ስትገባ አንድ ይከብዳል በጣም ለእሷ ማለት ነው። ምክንያቱም እኔ ጋር ያለው ብዙ ነገር እሷን እዛ ጋር ስለሚያስጨንቃት። ከዛ እግዚአብሔር አብ በሰማይ ላይ ነው በጣም በትልቁ በጣም በትልቁ ማለት ነው እጁን ዘርግቶ እና ከዛ እመቤታችንም ስዕለ አድኅኖ ትንሽ እያለች እመቤታችን ከዛን እግዚአብሔር አብን እሱን ያሳየኛል። ከዛ በኋላ እንደዚህ ወጣ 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 ያሉ እንደዚህ ከአንገት በላይ ያሉ እንትን ያላቸው መላእክቶች እንደዚህ ሰማዩ እንደዚህ በቃ ሙልት አድርገው እሱን አሳየኝ። በቃ አመሰግነዋለሁ ሁሌ በሚያደርግልን በሚያሳየኝ ነገር በሙሉ ማለት ነው። ከዛ በኋላ ያው በህልሙም እንዳለ ነው። አንዳንዴም ሳልታሰር ሁሉ ሄጄ ቁጭ ብዬ የምጠመቅበት ቦታ አለ። አንዳንድ አገልጋዮች ሳይታሰሩ ስለሆነ ቁጭ ብለው ይጠመቁ የለ። አዎ። ከዛ አሁን ለመሄድ ሳስብ ደግሞ በጣም በቃ ማለት እግዚአብሔር ለመንኩት።
ህዳር ላይ ማለት ነው 2016።
አሁን አሁን 2016 ህዳር ላይ ደግሞ በቃ በጣም ለመንኩት። ምክንያቱም እግዚአብሔር አምላክ በስውር የሚያደርግልኝን አላውቅም። በግልጽ ግን እንደኔ ግን አንዳንዴ የጸሎት ሰዓት ላይ በጣም ከኋላ ክብድ ብሎ ሊይዝክ ሊያንቅክ የሚፈልግ ነገር እንደዛ ነገር ላይ በቃ እንደዛ አይነት ነገር ያስጨንቀኛል ማለት ነው። እና በቃ በማያቸው ነገር ምክንያቱም የሰው ልጅ ከእናት ከአባት ምንም እንደሚመጣባት አታውቅም። ብዙ ነገር ብዙ መናፍስት ሊኖር ይችላሉ። ምክንያቱም እሱ የሚሰራውን ባላቅም እንደኔ ደግሞ እጨነቃለሁኝ ማለት ነው። ከዛን በቃ በዚህ መሀል ላይ ደግሞ ለመሄድ አሰብኩኝ። ግን ከመሄዴ በፊት ቁጭ ብዬ ደብዳቤ ጻፍኩለት ለሰማዕቱ። የምሬን ነው የምልህ። አዎ ቁጭ ብዬ ማለት ነው ደብዳቤ ጻፍኩለትና ከዛ ውስጥ በቃ ምፈልገውን ነገር እንደ አንዳንዷን ነገር ጽፌለት ቁጭ አደረኩኝና ከዛ ውስጥ ግን ቤት ውስጥ አደረገልኝ። ከምንም በላይ የሰው ልጅ ስጋዊ ነገር ቢያስብም መንፈሳዊ ነገር ደግሞ ፍጹም ያስፈልገዋል። እኔ የአባትን ፍቅር አላውቅም። Normally በስጋ ነው ምልክ። በቃ እስኪ እንደ አባቱን አሳየኝ። አባት አባት ማለት አንዳንዴ አባት ምንድን ነው ብለህ እስክታስብ ድረስ ማለት ነው። በቃ አባቴ እባክህ በእቅፍ ውስጥ ቢያንስ ክተተኝና አሳየኝ፣ እኔ አባት የለኝም ብዬ በጣም በቃ እንትን አልኩትና በህልሜ ቤተ ክርስቲያን አካባቢ ይመስለኛልና ቤተ ክርስቲያን ታቦት የወጣ ነው ይመስለኝ። ታቦት ወጥቶ ታቦት ወጣና ሁሉም ሰው ሄደ እዛ ቦታ ላይ ማለት ነው።
ታቦቱን ጥሎ ሁሉም ሰው ሄደ። ሁሉም ሰው ሲሄድ እኔና ማን ቀረን? ካህናትና ታቦት የያዙት ማለት ነው። እኔና እነሱ ብቻ ቀረን እዛ ቦታ ላይ። ከዛ ታቦቱ ሊገባ ስል አረ አድነን ያልተባለም እኮ እላቸዋለሁ። አድነን እኮ አልተባለም። አንድ ታቦት ወደ መቅደስ ገብቷል፣ አንዱ ደግሞ ሊገባ እንትን እያለ እያለ ለእኔ ስሉ ተመለሱ እነዛ ካህናት ከታቦት የተሸከሙት ማለት ነው። ከዛን አድነው ነው የተባለ እኔ ጎንበስ ብያለሁ። አንድ ካህን እዚህ ጋር ቆሟል። አንድ ካህን እሱ ጋር ቆሞ እኔ አድነው ነው እያልኩኝ እጁን ዘርጋልኝ። እጁን ዘርግቶልኝ እኔ ጎንበስ ብያለሁ። እጁን አመጣና ዘርግቶ እሱ ለእጁ ላይ አሳረፈኝ። እጁን አሳረፈው። በቃ ማለት እንገዳገዳለሁ፣ ግን እጁ ላይ አርፌያለሁ። ፍቅሩን አሳየኝ። በቃ ገባኝ አለ ከኔ ጋር ብዬ አምላኬን አመሰገንኩትኝ። ከዛን ሄድን። ያው በ plane አሁን የምንሄደው። ከሄድን በኋላ ደረስን። ያው እዚህ ምንም አይነት ነገር ጨርሰ ብትሄድም እዛ ቦታ ላይ አንተ ባዶ ነህ፣ ምንም ነክ ትፈራለህ። ለራስህ በጣም ነው የምትፈራው። ምክንያቱም ንጹህ ነኝ ብለህ አታስብም። ዓለም ውስጥ ያለው ነገር የፈለገ ብትጸዳ አትጸዳም። እና ያው ድጋሚ ቄደርም ትጠመቃለህ። ቄደርም እንደዚህ ተጠመቅን። ያው እለት በእለት ነው። ከዛ በኋላ ያው ታስረን ገባን፣ ቁጭ አልን። ቁጭ ካልን በኋላ ፍርሃት አለ። በእርግጥ እኔ አሁን ስሄድ አሁን እርጉዝ ነኝ።
በአሁኑ stage ማለት ነው። ከመጀመሪያው ከበፊቱ መንገድና ከበፊቱ አጠማመቅ ይሄኛው ለየት ያለ ይመስለኛል እና በፊቱንም ስለምታውቂ ውስጥ እያነጻጸርሽ በዛውም ትነግሪኛለሽ።
አዎ፣ በፊት ያው ቁጭ ብለህ ነው፣ ያው እጅና እጅ ጥፍር ተደርጎ ቁጭ ብለህ ነው የምትጠመቀው ማለት ነው። አሁን ግን ያው ለብቻ ቦታ ላይ ለብቻ ነው የምትቀመጠው። ያው መንፈስ ያለባቸውም እንዳይገፉክ እንዳይመቱክም በቃ ለራስክ ምቾት አድርጎ ነው እዛ ቦታ ላይ የሚያስጠምቅ። ከዛም ያው ቁጭ ብለን እንደዚህ ያው እዛ ጋር ነው እንትኑ በር እንትኑ ያለው፣ እኛ ግን ይሄ መደገፊያው እንትኑ አለ አይደለ ክቡ፣ እሷን ነው የምንደገፈው። ከዛ ያንን ተደገፈንና ቁጭ አልን። አንድም ነበረች ከኔ ጋር እርጉዝ የነበረች ማለት ነው። ከዛም ቁጭ አልን። መጣ። በጣም ያስፈራል። በጣም ነው የሚያስፈራው። አንዳንዴ እኔ እንደውም አልፈራም እል ነበረ፣ ግን ያው ያስፈራል። በጣም በጣም ነው የሚያስፈራ። ግርማ ሞገሱ ያስፈራሃል። መጣ። ያው ማጠንቱ ሲመጣ እየረጩሃል አይደለ? በቃ ግን ሁሉንም ቦታ ያዳርሳል። እኔ አሁን የተሰማኝን ነው የምልህ። እኔ ሁሉንም ቦታ ሲመጣ ራሱ አንዳንዱን ዳር ላይ ሆነን አልተሰወርንም ይላሉ አይደል? እኔ ግን ከዳርም ወጥቼ ጥግ ላይ ነበርኩኝ፣ አንትኑ ቦታ ማለት ነው። ከዛም መጣ፣ ተሰወርኩኝ። ተሰውሬ ግን እዛ ውስጥ ነኝ። ምንድን ነው የምለው? እመቤቴ ወይ በቃሽ ይቅር በይን፣ ማሪን፣ ይቅር በይን እማ አምላክ በቃ ይበቃሻል። እኛ እኮ ካላንቺ ማንም የለንም ነው የምለው። በቃ ይቅር በይን ማሪን። እንደዚህ በቃ ዙሪያውን የሚጠመቁት አሉ አይደል? አሳሪፎቾቹንም የሚጠመቁትንም ይህን እንዳለ እያሳየኝ ነው ማለት ነው። በቃ ይቅር በይን ማሪን፣ እኛ እኮ ካላንቺ ማንም የለንም፣ ይቅር በይን በቃ እንደዛ ነበር ምላት ማለት ነው እመቤታችንን። ከዛን እንደዚህ ሆኖ አለፈ፣ ወጣን። ግን ስገባ እዛችሁ ቤተ ክርስቲያን አንደኛው ስዕል አድኖ ስር ሄጄ የጻፍኳትን ደብዳቤ ቁጭ አረኳት፣ ለራሱ የጻፍኩለትን ማለት ነው። ከዛን ቁጭ ወጣን። ከወጣን በኋላ ለሁለተኛ ጊዜ ያው ቅባ ቅዱስ እንዳለ ነው። ጸበል አይጠጣም ነበር በሰዓቱ። ቅባ ቅዱስ ወይም እምነት ትቀባለህ። ለሁለተኛም ገባን። ሁለተኛ ስንገባ ታስረን እንደዚሁ በቃ አሁንም እዛችሁ ቦታ እንቀመጥ ታስረን በቃ ገባን። ከገባን በኋላ ሰወረን። ምንድነው አሁንም እዛችሁ ቦታ ነው መልሶ ማለት ነው። እዛ ገንዳ ውስጥ ነኝ። ከዛ ሳሪ ፊቶቹንም ያሳየኛል። አሁን ደግሞ መድኃኒዓለም ነው። መድኃኒዓለም ይበቃል፣ በቃ ይማረን፣ ይቅር በለን፣ ይቅር በለን። ከምንም በላይ እዛ አሁን ከጻፍኩለት ደብዳቤ ውስጥ አንዷ የመጀመሪያ ኢትዮጵያን ማረልን ነው በቃ። ምክንያቱም አለሷ መቆም አትችልም። ልጅም ብትወልድ ብታሳድግ ምን ብትል ቤተ ክርስቲያን ለመሳለም ብታስብ እያንዳንዷን ነገር የምታስባት መጀመሪያ ሀገር ሰላም ስትሆን ነው። ያው እንደ ሰው እኔ እንደ በደካማ አንደበቴ ያሰብኩት እንደዛ ነው። እና በቃ መድኃኔዓለም ወይ እባክህን ማረን፣ ይቅር በለን፣ በቃ ይቅር በለን መድኃኔዓለም ይቅር በለን። በቃ ጩኸቴ ጩኸት እንዳይመስልህ፣ በቃ ጩኸቴ ጩኸት እንዳይመስልህ እንደዚህ እያልኩኝ አንድ ካህን እንደዚህ መጥቶ ከኋላ አለፈ። ካህን ነው እና አልፎ ከኋላ ወይኔ ምን አደረገኝ እንዴ፣ ምን አደረገኝ፣ ምን ውስጥ ከተተኝ፣ በቃ የሆነ ነገር ነው የሚሰማ ከዛ ቦታ ላይ ማለት ነው። የምታያቸው ተጠማቂዎች ራሱ መጥቶ የሚያንቁ ሁሉ ነው የሚመስልህ ተሰውረ እዛ ቦታ ላይ ስታየው ማለት ነው። ከዛ በዚህ አለፈ። ግን ያ ካህን መጥቶ ከኋላ ሳልፍ አሁን ቤት ውስጥ እኔ በማየው ማለት ነው ልክ የጸሎት ሰዓት ላይ አንቆ ሊይዘኝ የሚያስበው አሁን የለም። እዛችሁ ገንዳ ውስጥ ነው አሁንም የሚያሳየኝ። እና ስለ ሀገር አለኝ፣ ስለ ሀገር ኢትዮጵያ ኃይሌ ገብረስላሴ ነው የሚያሳየኝ ፎቶን ማለት ነው። እዛችሁ ውስጥ ቁጭ ብዬ እንደዚህ ፍጥጥ ብዬ ነው ውሃ ውስጥ ነው የሚያሳየኝ ውሃ ላይ እና ኃይሌ ገብረስላሴ እሱን ያሳየኝ። አጠገቡም መድኃኒዓለም ያለ ይመስለኛል። ኃይሌ ገብረስላሴ ልጅም አሁን ባለበትም እያደረገ ነው የሚያሳየኝ ማለት ነው። ኢትዮጵያ እንዲህ ነው የምታሸንፈው፣ እንዲህ ታሸንፋለች ኢትዮጵያ። ምክንያቱም ኃይሌ ገብረስላሴን ስናስበው እኛ በቃ ማለት ሁልጊዜ ከፊት ቀድሞ አሸናፊነትን ነው የምናስበው እንደዚህ ማለት ነው። ግን ነገ ኢትዮጵያ እንዲህ ታሸንፋለች ብሎ አሳየኝ። ከዛ ሁለተኛ ስለ ክርስቶስ ስለ አምላክሽ ይለኛል። አምላኬ ጌታዬ፣ የኔ አምላክ፣ የኔ ውድ፣ የኔ ፍቅር፣ የኔ የዋህ፣ የኔ ተስፋ፣ በቃ ያላልኩት ነገር የለም። ነፍሴ ታመሰግናለች እሱ በጣም ማለት ነው። በቃ እየጮኸች ነው የምታመሰግነው። በቃ አባቴ፣ ጌታዬ፣ ህይወቴ በቃ የማልለው ነገር የለኝም ማለት ነው እዛ ቦታ ላይ። ከዛ ስለ ልጆችሽ ይለኛል። ስለ ልጆችሽ፣ ስለ ልጆችሽ፣ ስለ ልጆችሽ ሲለኝ ነፍሴ በቃ ማለት እንደ ለመስማት ከጉጉቷ አንጻር እንዴት እንደሆነች በቃ ስለ ልጆችሽ ሲለኝ እሺ ነው የምለው። አዎ እሺ፣ አዎ ቶሎ ቶሎ እንዲነግረኝ ማለት ነው። ስለ ልጆችሽ እያለኝ ነቃሁኝ ማለት ነው። ከዛ በኋላ በቃ አንተ የፈቀድከው ይሁን እያልኩኝ አመስግኜ ወጣሁ። በለቅሶ በእንባ እያመሰገንኩት ወጣሁ። በቃ ምክንያቱም ስላሳየኝ ከምንም በላይ ዋናውን ነገር ስላሳየኝ ማለት ነው። ከዛ በኋላ የት ሄድን? ምርት ደለጎ ማለት ነው። ኪዳነ ምሕረትን ሄድን። እሷ ደግሞ ያው ጎንበስ ብለን የምታሸተው እዛም እንደዚቹ ያው ነፍሰ ጡር ስለሆንኩኝ ያው አያስጨንቁም። ሌላ ሰው እንደሚታሰረው አይደለም እዛ የሚያስሩ፣ ያው እጅን ብለው ያስረውና ጎንበስ ብለህ ነው ራስ የምታሸተው። ልክ እሷ ጋር እንደዚቹ እንትን እንዳልኩኝ ራሱ እሷን ነው ያየኋት፣ ኪዳነ ምሕረትን ማለት ነው። እሷን አሳየችኝ፣ አመሰገንኩኝ። ከዛን ተመልሰን ደግሞ እዚህ ሰማዕቱ ጋር መጣን። እዚህም ደግሞ ቁጭ አልን፣ በቃ ተሰወርን ማለት ነው። ገባ የመጨረሻ ቀን ጥምቀት ስለሆነ ተሰውሬ እዚህ ደግሞ መጨረሻ ጊዜ ምንድን ነው በህልሜ ምን አየሁኝ? ስለ ልጆ የመጀመሪያ ሁለት ነው ያየሁት ማለት ነው። አንደኛው normally ስለ ባለቤቴ ነው። ሁለተኛው ስለ ልጆቼ። ስለ ልጆቼ ምንድን ነው ያየሁትኝ? ንጹህ ሃይላንድ ውሃ፣ ንጹህ ሃይላንድ ውሃ ከፍቼ ያቺ ከፈትኳት ሃይላንድ ውሃ ሰማይ ውስጥ ነው የገባችው ፈንጥቃ ማለት ነው፣ ወደ ላይ ማለት ነው። ይሄንን አሳየኝ። ማንን ያሳስበኛል? ልጆቼን እያሳሰበ ማለት ነው። ያችን ውሃ ንጹህ ሃይላንድ ውሃ ሰማይ ውስጥ ፈንጥቃ ስትገባ ማለት ነው። ያንን አሳየኝ። ከዛን ሰማዕቱ ጋር ገባን። ሁለት ህልም ነው ያሳየኝ። ከዛን ከገባን በኋላ ያው እዚህም ተሰወርኩ። በቃ ስለ ራሴ ስለ ዙሪያ ባሉት ነገር ማለት ነው። በጣም የሄድኩበት አካባቢ በጣም የሚያስጠላ ነው። እኔ አሁን ለራሴ ሳስቡ ማለት ነው። አምላኬ የሰው ህይወት አሁን በእርግጥ እመቤቴን እንዳታስጨንቅኝ ብያታለሁ። ሲኦልንም መጥፎ ጨለማንም ራሱ እንዳታሳይኝ ብያታለሁ። እመቤታችን ማለት ነው። ግን አላሳየችኝም። ክብር ይግባት እመቤቴ። ከዛም በጣም የሚያስጨንቅ ዓለም እዛ ዓለም ውስጥ እኔ ብቻ ነኝ ነገሮች የማይሳኩልኝ።
ሁሉም ሰው ደልቶት ይኖር የሚኖር ይመስለኛል። እዛ ቦታ ውስጥ ስርስር ያለ ነገር ነው እና ለመፍታት በጣም እታገላለሁ፣ በጣም እታገላለሁ ማለት ነው። ግን እኔ መፍታት አልችልም። በቃ በዚህ እደከራለሁ፣ በዛ ሄዳለሁ፣ በዚህ ሄዳለሁ፣ በዛ ሄዳለሁ። በቃ እኔ መፍታት አልችልም። እዛ ቦታ ላይ እኔና እኔ ብቻ ነኝ በቃ ምንም ነገር ማድረግ የማልችለው ማለት ነው። እና ልክ ወደ ራሴ ስመለስ ቶሎ ብዬ ያቺ ሩብ ቀን የጀመራት አለች አይደል? እሷን የማስበው እና ስለ ልጆችሽ ብሎ ያቆመው እና እሷን እያሰብኩ መልሶኛል እኮ ጫጫታው እዛ ጋር ያለው ሁካታ ይሰማኛል። ግን አይኔን ከፍቼ በቃ እንዲመልስልኝ ማለት ነው። ግን ያው ይመስለኛል ሂደት ነገር ያለው ነው ይመስለኛል። አሁን ራሴ ቁጭ ብዬ ሳስበው በሂደት የሚመለስ ነገር የራሴ ትጋት ያለበት ነገር ይመስለኛል። መትጋት ያለብኝ ነገር ብዙ ነገር ማለት ነው። እና በቃ ተመለስን፣ ወደ ራሴ ተመለስኩ። በዝቹ ተጠናቀቀ ማለት ነው። ከዛም ተመለስን፣ እዚህም ተመልሰን ወስዶ እዛ ነው የሚያስጠምቀኝ እየወሰደ በህልም ማለት ነው። ወስዶ እዛ ያስጠምቀኛል። ከዛም ተጠምቄ ከወጣሁ በኋላ እዛችሁ ገንዳ ውስጥ ሆኜ ይመስለኛል አፌ ውስጥ ክር ያለ ነገር ይመስለኛል። አፌ ውስጥ ማለት ነው ክር ያለ ነገር ይመስለኛል። ያንን ክር እመቤቴ አወጣልሻለሁ ብላሻለች እመቤቴ ትለኛለች። ከዛ በኋላ እንደዚቹ አሁን ለምስክርነት ራሱ የመጣሁት አሁን ራሱ ነገሮች ሳይቋጩ ብዬ ዝም ብዬ ነበር ቁጭ ያልኩት ማለት ነው። አሁን ቁጭ እዛችሁ ሄጄ ቁጭ ብዬ ተጠምቄ አስጠምቁኝ። አይገርምም? ሲወጣ ሁሉ እንትኑን ሁሉ ነው ማየው። የሆነ አንዳንዴ ነፍስ ወጣ ብላ የምታየው ነገር አለ አይደል? የጸበሉን አወጣጥ ሁሉ እንዴት ተተኩሶ እንደሚወጣ ሁሉ ማየው ማለት ነው። ከዛ ተጠምቄ ከወጣሁኝ በኋላ አራት ሴቶች ቁጭ ያሉ ይመስለኛል። እዛ ጸበሉ እዛችሁ ግቢ ውስጥ እዛችሁ የጸበሏ ያለችባት ግቢ ውስጥ ሆኖ እዛ ውስጥ ቁጭ ብለው መንፈስም ነገር የያዛቸው ይመስለኛል። ግን አንቺስ አትመሰክሪም ወይ ይሉኛል ማለት ነው እነዛ ሴቶች። አይ እመሰክራለሁ፣ ለምን አልመሰክርም፣ እመሰክራለሁ እያልኩኝ መጣሁኝ ማለት ነው። እና ይሄን የተደረገው በአጠቃላይ።
በጣም ደስ የሚል ነው። እግዚአብሔር ስሙ የተመሰገነ ይሁን። ታላቅ የሆነ መልእክት ነው፣ ለሁላችንም የሚሆን መልእክት ነው ያስተላለፍሽልን። ደግሞ ነፍሰ ጡር ከሆንሽ በኋላ እዛ ድረስ ቦታው ድረስ መሄዱ በራሱ እንደው ምንም እንደሌለበት ሰው እንኳን የአየር ሁኔታው ምናምን ይከብዳል እና ያንን ተቋቁሞ ደርሶ በዚህ መልክ ተመልሶ ደግሞ መመስከር ትልቅ ነገር ነው እና እግዚአብሔር አምላክ እንግዲህ ደግሞ የቀረውን ምላሽ ሰጥቶ ደስ የሚያሰኝ ጊዜ እንዲሰጥሽ ቅዱስ ፍቃድ ይሁንልን። እንደው በመጨረሻ ልታስተላልፊው የምትፈልጊው ቀረ የምትይው መልእክት ካለ እንደው ከመጠቅለላችን በፊት ልትነግሪን የምትፈልጊው ነገር ካለ?
ሁሉም ሰው ቦታው ቢሄድ እውነት ነው። ቋጠሮ ያለበትም የሌለበትም አንዳንዴ በስጋ ስንኖር ስጋችን ስለተንቀሳቀሰ ነፍሳችን አልታመመም ማለት አይደለም። ነፍሳችንን ትታመማለች። ነፍሳችን መታመም የምናውቀው ስንሄድ ነው። ሄደህ ተጠምቀህ ስታየው ነፍስ መታመሟንም መዳኗን የምታውቀው እዛ ቦታ ነው። እና ሁሉም ሰው ስጋ ደዌም ያለበት የሌለበትም ሁሉም ሰው የአዳም ዘር በሙሉ እዛ ቦታ ሄዶ መርገጥ አለበት። እና እዛ ቦታ ላይ ሲሄድ ፍጹም በመፍራት ፍጹም እግዚአብሔርን በመፍራት ማለት ነው። እሱ ከፊት አምላኩን ከፊት አስቀድሞ ይሄድ፣ አንተ በቤቴ ግባ፣ አንተ በውስጤ ግባ። ምክንያቱም አንዳንዴ ነፍስህን ለሱ ሰጥተህ ስትሄድ እሱ normal ቀጥ ብሎ ነው የሚገባው በውስጥህ ማለት ነው። እኔ በራሴ ስላየሁት ነው። እኔ አሁን ሰማዕቷ ምን ሰጠሽ ብትለኝ አምላኬ ነው የሰጠኝ። በቃ መንገዴን ጠረገልኝ። እኔ አሁን ቤት ውስጥ ያለውን ነገር አሁን እንደዚህ እንደዚህ ነው ብዬው መናገር አንተ አይደለም። አንዳንዴ እንደዚህ ቁጭ ብዬ ራሱ በቃ ቅዱሳን አጠገቤ እንዳሉ እስካሉ እስኪመስለኝ ድረስ ማለት ነው። አንዴ ቁጭ ብለህ አሁን ለምሳሌ ቁጭ ብዬ አሁን አጋዕዝተ ዓለም ሥላሴን አየሁ ብል ማንም ሰው አያምነኝም አለ አይደል? ግን አምላክን እስከ መስጠት ነው የሚደርሰው። እና ያንን ቦታ ሁሉም ሰው ይርገጥ፣ አምላኩን አግኝቶ በእጁ ጨብጦ ነው የሚመጣው። እና ሁሉም ሰው ያንን ቦታ ይድረስ፣ ይርገጥ፣ ይዳን ብዬ ነው የማስተላልፈው።
መልካም፣ ስለነበረን ቆይታ ሁሉ የእግዚአብሔር ስም የተመሰገነ ይሁን። እንግዲህ በሰላም እመቤታችን ደግሞ ሁለት አርጋሽ ተፈተሽ እኛም ገንፎ ለመብላት ያብቃን። በጣም ጥሩ ቆይታን ያደረግነው የሰማዕቱ የቅዱስ ጊዮርጊስን ድንቅ ስራ ለዓለም አሁንም ደግመን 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 መመስከራችንን አናቆም፣ እንመሰክራለን። የእግዚአብሔር ቸርነት የቅዱሳን ረድኤትና በረከት ሳይለየን ኢትዮጵያ ልዩ ምድር ናት። ሰማዕቱ ቅዱስ ጊዮርጊስ ገበዝ ነው ለኢትዮጵያና በዚህ ዘመን ደግሞ ለኛ ለኦርቶዶክሳውያን የተሰጠን ድንቅ በረከት ነው። በዛ መጠቀም ሂደን የታሰረብንን ቋጠሮ ሁሉ ተፈቶልን መምጣት ያስፈልገናል። በሀገራችን ላይ በምድራችን ላይ በጣም በብዙ አይነት ስቃይ ውስጥ እንድንመላለስ ያደረገን የዲያብሎስ አሰራር አለ። ያ ሁሉ ይፈታል ብዬ አምናለሁ። ሰማዕቱ ቅዱስ ጊዮርጊስ አገሩን ይረከባል። የአስራት አገሩ ገበዝ ነው ቅዱስ ጊዮርጊስ፣ የእመቤታችን የአስራት ሀገር ናት ኢትዮጵያ እና እግዚአብሔር የሚነግስበት ዘመን፣ ዲያብሎስ የሚዋረድበት ዘመን ይመጣል። እግዚአብሔር ቸርነትን ያደርግልናል ብለን የምናምንንና ስለዚህ ሁሉ የእግዚአብሔር ስም የተመሰገነ ይሁን። እህታችን እዚህ ድረስ መጥተሽ ምስክርነትን ስለሰጠሽ ደግሞ እግዚአብሔር አብዝቶ በረከትን በቤትሽ እንዲያደርግ ቅዱስ ፍቃድ ይሁንልን። ክቡራንና ክቡራት ተመልካቾቻችን ይህ ዶርቃ ሚዲያችን ነው። በዶርቃ ሚዲያችን እንግዲህ የተመለከታችሁትን አይነት ምስክርነቶች ስናስተላልፍላችሁ ቆይተናል። ወደፊትም የሰማዕቱ የቅዱስ ጊዮርጊስን ምስክርነት እንዲሁም በልዩ ልዩ ስፍራ እግዚአብሔር ድንቅ ያደረገላቸው እህቶች፣ ወንድሞች፣ እናትና አባቶች፣ ምዕመናንና ምዕመናት እየመጡ የሚመሰክሩበት ሚዲያ ነውና የእግዚአብሔርን ድንቅ ስራ በየትኛውም ዘመን የተከሰተውን የሚደረገውን ነገር ሁሉ እግዚአብሔር እስከፈቀደልን ድረስ ወደ እናንተ በምስክርነት እናቀርባለን። እናንተ ደግሞ ይሄ ምስክርነት ይሄ ሐሳብ ለብዙዎች ደርሶ እልፍ አእላፍ ሆነን እንድንከታተለው የእግዚአብሔርን ድንቅ ስራ እንድናይ እንድንመሰክር እናንተ subscribe ማድረግ፣ share ማድረግ፣ like እና comment ሀሳብ አስተያየታችሁን መስጠት እንዳታቋርጡ። አሁንም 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 ደግመን የምንነግራችሁ ለብዙዎች መድረስ አለበት። ገና ነው። ሚዲያችን 50,000 ተከታዮች አሉት፣ እግዚአብሔር ይመስገን። ግን አሁንም ለዓለም መድረስ አለብን። ምስክርነታችን መስፋት አለበት። ይሄ ምስክርነታችን ደግሞ እንደ ሰው ሀሳብ አይደለም፣ የእግዚአብሔር ሀሳብ ያለበት ነውና ብዙ ድንቅ የተደረገላቸው ሰዎች መጥተው እንዲናገሩ እንዲመሰክሩ የእግዚአብሔር ቅዱስ ፍቃድ ይሁንልን። ያስተማረን ይህንን ነገር እንድንሰማ ልቦናችን ያነቃቃልን፣ አንደበታችንን ያከናወነ መልካም ዜናዎችን በጎ በረከቶችን እንድናዳምጥ የረዳን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እናታችን ወላዲተ አምላክ ድንግል ማርያም ለቀደሙ አባቶቻችን እናቶቻችን ምልጃዋ አልተለየምና ለእኛም እንዲሁ ምልጃዋ ይበዛልን ዘንድ ሰማዕቱ ቅዱስ ጊዮርጊስ አሁንም በረከትና ረድኤቱን በእያንዳንዳችን ሕይወት ያፈስ ዘንድ ፍቃዱ ይሁንልን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ተራዳኢነት አይለየን። እግዚአብሔር አምላክ አገራችን ኢትዮጵያን ቤተክርስቲያናችን ጽኑ ሰላም ያድርግልን። ወስብሐት ለእግዚአብሔር። ሰላም ይቆየን።